ይህ ቪዲዮ share፣ like፣ subscribe በማድረግ ቤተሰብ የሆኑ guys፣ ዛሬ የመጣሁት በፉፉ እና በፍቅርዬ እንዲሁም በረምላ እና በሰአዳ እና በሩታና በጽጌ በአብርሽ በሩታ ነው የመጣሁት። Share፣ like፣ subscribe በማድረግ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ለቤት አዲስ ከሆናችሁ እንግዲህ እንደተለመደው ለእናንተ አዝናኝ ጥሩ ነው ያልነው በዚህ ይዘንላችሁ እንመጣለን። ሁለተኛው ቻናላችን subscribe አድርጉ። እዛ ላይ ጥሩ ጥሩ ትምህርቶች አስተማሪ ነው ያልነው፣ እንዲሁም ደግሞ ስለ ጸጉር ቅባት፣ ስለተለያዩ ትምህርቶች እናንተ የምትጠይቁት ጥያቄ ካለ እዛ ላይ post ላችኋል። ሁለተኛው channel subscribe አድርጉ። እዚህ ላይ ደግሞ እየተነሳ ስላልሆነ በራሳችን ስራ እና እዚህ ላይ በቃ just ፈታ ዘና የሚል የሚያስቅ የሚያዘናና እና ፍትፈታ ሌላኛውን ብዙ ነገሮችን እንሰራበታለን። Guys subscribe አድርጉ፣ አይከፈልበትም። Share አድርጉ፣ ሀሳብ አስተያየት አስቀምጡ። ይቅርታ ቪዲዮ ወላሂ ድምጽ የለውም እና መጀመሪያ ቀርጬ ብዙ ለፍልፌ የት አባቱ እንደገባ ድምፁ አላቅም። ድምፁ የለውም። ድምፁ ማጉያ ይሁን አላቅም። በጣም ነው የተናደድኩት። ወረቢ ድምጽ የሚባል ነገር የለም። እና በመጀመሪያ ወደ ፉፉና ወደ ፍቅርዬ ሲሄድ እንግዲህ አማቱን ደውሎ አናግሯት ለመዘናናት ለማስፈቀድ፣ ነገር ግን እኔ ተቀይሜዋለሁ። ምክንያቱም በማንኛውም ሀገር ባህል አለ። እንኳን አማት ሆኖ ለማንኛውም ሰው ትልቅ ሰው ከኛ የበለጠ ሰው በሁለት እጅ ነው የምንጠራው ወይ ደግሞ በሁለት እጅ ነው የምናናግረው። ፉፉ ግን ጥሩ አላረገም እና በተደጋጋሚ የሚሰሩት ነገር በአሁኑ ሰዓት አልተመቸኝም። ወደ የት እየሄዱ ይሁን አላቅም እና ከዚህ ፉፉ ከዚህ ክስተት ግን ታረም፣ ጥሩ አላረክም። ክብር መስጠት አለብህ። የፍቅር እናት ማለት ያንተም እናት ናትና ሀታ አማችክ ባትሆን እንኳ በሁለት እጅ መጥራት ነበረብክ እና እንደ መበልጸግ አይደለም ከፍ ዝቅ ማድረግ መበልጸግ አይደለም። ይህ ንቀት ነው ማለት ነው። እንደኔ ሀሳብ እንደኔ አመለካከት ንቀት ነው እና ለማንኛውም ይሄ ነገራችሁን አድሱ። ሲቀጥል የባለፈውም የሰሩት ቪዲዮ ምንም አልጣመኝም። ለ audience ኦች ይቅርታ መጠየቅ ያለባቸው። ቪዲዮ ደግሞ ለፈረንጂ ሙሉ በሙሉ ሀበሻን የሚወክል አይደለም። የፈረንጅ ብትተውለት የተሻለ ነው። እንደዚህ አይነት ነገር በእናንተ አንጠብቅም እና እኔ ፍቅርዬ በጣም ሞቼ ነው የምወዳት፣ ግን ደግሞ እንደዚህ ወርዳ ስታይ በጣም አስጠልቶኛል፣ ደብሮኛል። እና ለእኛ ለ audience ኦች ክብር ይኖራችሁ፣ ጥሩ ጥሩ ነገር አስተላልፉልን። እንደተለመደው በእናንተ ጥሩ ነገር ነው የምንጠብቀው። እንደዚህ ወረደ ነገር አንፈልግም። በመቀጠል ወደ ጽጌና ወደ አብሪሽ ሩታ ዳኒ ሲሄድ እንግዲህ መጠፍጠፍ ፋሽን አድርገውታል፣ ሞዴል አድርገውታል መሰለኝ። እናትና አባትን እየሰደቡ ሁሌም መነፋረቅ፣ ሁሌም መጨቃጨቅ፣ ሁሌም መደባደብ አይሰለቻቸውም እንዴ? እንዴ ሪያ ጭራሽ ድራማ በቃ መጠፋጠፍ፣ መጠፍጠፍ ወይም ደግሞ እርስ በራስ መደባደብ እንትን አድርገውታል፣ ፋሽን አድርገውታል ማለት ነው። እና ሲቀጥል እናት አባት ለምን ይሰደባሉ? ለምን ታስገባላችሁ? እናታችሁን አባታችሁን ራሳችሁን እንደፈለጋችሁ ተጠፋጠፉ፣ እንደፈለጋችሁ ተደባደቡ፣ እንደፈለጋችሁ ነው። ኧረ ወዲያ አበዛችሁት። አሁንስ እንዴ ቀን በቀን አይሰለቻችሁም እንዴ? ቀን በቀን በየጊዜ ኧረ ወላሂ ማን ነው እኔ ያስጠላው የእነሱን ማየት ቲክቶክ ላይ ዩቲዩብ ላይ ሁሉም ቦታ ማለት ነው። እና በጣም ያስጠላል። በዚህ ልክ idea ቀይራችሁ ብትመጡ የተሻለ ነገር ጥሩ ነገር ይዛችሁ ብትመጡ ለ audience ኦችም ለሰዎችም በጣም ይደብራል። አበዙት እና እንደኔ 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 በጣም አበዙት ከምር። እና ወይ የሚያስተምር ነገር የለ ወይ ጥሩ ነገር የለ። ሁሉም ያ ነው፣ ሁሉም አንድ ነው። እና በመቀጠል ወደ ሳዳና ወደ ረምላ ሲሄድ እኔ ሰሞኑን ጠርጥሬ ነበር prank መሆኑ ሙሉ ሙሉ 100% ጠርጥሬ ነበር። እና ለ audience ኦች ምንድን ነው የምታስተምሩት? ለነገ ትውልዶች ምንድን ነው? ጨርሳችሁ ጨለላችሁ ሳ ጨርሳችሁ ዘቀጣችሁ ሳ ከምር የበሉትን የጠጡትን ሳይቀር ዝቅዝቅ አድርገው ስለ እዙ ባለ ስለ ምናምን ስለ ኑሮ ስለ አኗኗር እንደ ሳደማ ጭራሽ የውስጥ ቂም ያለባት ነው የምትመስለው። የውስጥ ቂም ማለት ነው።
የውስጧ ቂም የምትዘረግፍ እና በዚህ አጋጣሚ አብራችሁ በልታችሁ ጠጥታችሁ እውነት እንኳ ቢሆን ገመናችሁ ሚዲያ ላይ አውጥታችሁ ባትናገሩ ባታወሩ የተሻለ ነው እና ነገ የምታፍሩበት ስራ መስራት የለባችሁም guys፣ እንደዚህ ማድረግ የለባችሁም። ጥሩ አይደለም። ነገ ትጠይቁበታላችሁ ባላህም ዘንድ በሰውን ዘንድ እና እናንተ ምንም ነገር ብትሰሩ ይታይላችኋል። ግዴታ ውሸት፣ fake ድራማ መስራት አይጠበቅባችሁም። ሀገር ቤት ነው ያላችሁት። ብዙ ነገሮችን ቪዲዮ ከየቦታው እየሄዳችሁ መቅረጽ፣ ከየቦታው እየሄዳችሁ ማስተዋወቅ፣ ብዙ ነገር ብትሰሩ ይታይላችኋል። ለምን አስፈለገ ድራማ? ረምላ ይህ ነገር ባንቺ የማይጠበቅ ነገር ነው እና እኔ ድሮን ጠርጥሬ ነበረ፣ ግን የሆነች የእህታችን ታሪክ ነው ብላ ወደ ሌላው አላተመችዩ ማለት ነው። እና እኔ በጣም ነው ያስጠላኝ የዘጋኝ። እና guys ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share፣ comment፣ አጭር አስተያየት ማድረጋችሁን እንዳትረሱ። ቪዲዮ አጭር ናት፣ መጥተውብኝ ቪዲዮን አቋረጥኩትኝ እና እንግዲህ ሀታ እና guys like፣ share፣ subscribe ማድረጋችሁን እንዳትረሱ። መጥተውብኝ አጥፍቼው ነው እንግዲህ ግቢያችን ስራ ቦታችን ፈታ ዘና እያላችሁ subscribe አድርጉኝ። አጭር አስተያየትና comment እንዳትረሱ guys። እንግዲህ እንደዚህ የሚሰሩ ሰዎች አላህ ሱብሃነሁ ወተዓላ ልቦናን ይስጣቸው፣ ማስተዋልን ይስጣቸው። እኔ በጣም ደብሮኛል። በተለይ ሳዳ የምትናገረው ነገር በጣም በጣም ነው የሚዘጋው ማለት ነው። በጣም ነው የሚያስጠላው። ያለኔ የስራ ሰው የለም፣ ያለኔ ጎበዝ የለም፣ ያለኔ ባለሙያ የለም፣ ያለኔ ቆንጆ የለም። እንዴ ምን ማለት ነው? ሁሉም የራሱ ነገር፣ ሁሉም የራሱ የሆነ ነገር አለው። ሁሉም ለራሱ ጎበዝ ነው፣ ጥሩ ነው፣ ጀግና ነው። እና በእንደዚህ አይነት ነገር ብትቆጠቡ የተሻለ ነው። እና ስትጣሉ ደግሞ ለቅሶ ቤት አታስመስሉ። Social media ላይ እርስ በራሳችሁ እየተሞላለታችሁ፣ እርስ በራሳችሁ እየተሳደባችሁ፣ ኧረ ወዲያ ከምር እኔ በጣም የሚያስጠላኝ ነገር ሲጣሉ ለቅሶ ቤት የሚያስመስሉ ሰዎች። በዚህ አጋጣሚ መጣላትም እንዳለ መታረቅ አለ። ያንን እያሰባችሁ ምላሳችሁን የተለያየ ነገራችሁን ብትቆጠቡ የተሻለ ነው guys። እና ለማንኛውም share፣ like፣ subscribe አድርጉ። እንግዲህ ለምለም ማታ አስተያየት ሰጥታለች። የመዳን ቅመሞች ስለ ሀገር ቤት ሰው ከጥሩ ከምንሰራው ይልቅ መጥፎ ነገራችን ነው የሚከተለው። መጥፎ ነገራችን ነው አንስቶ በቃ social media ላይ የሚ post ተው share share የሚያደርገው ማለት ነው። ያው by the way የዛን ቀን ለምለም ጥሩንም መጥፎንም ነው ያነሳችው የተናገረችው። ሲቀጥል ስለ ኑሮ ውድነት ወይ ደግሞ ስለ ሀገር ኑሮ፣ ስለ ስራ፣ ስለተለያየ ነገር እሷ ብቻ አይደለችም፣ በጣም ብዙ ሰው ያወራል by the way ማለት ነው። እና ያኔ የእሷ ነገር ጠና ጠነከረ እንጂ ብዙ ሰው ይናገራል። ሀገር ቤት ስራም ኑሯችሁ እንኳ ለመኖር በጣም ነው የሚያስጠላው። ግን የበለጠ አሟልታችሁ ብትገቡ የተሻለ ነው ማለት የቤታችሁ ነገር የስራ ብር ቢኖራችሁ በቃ ምናልባት ቤት ባል ካላችሁ ዘና ፈታ ብላችሁ መኖር ትችላላችሁ። መኖር አያቅትም። ግን ያው አንዳንዴ አለ አይደል ሁሌም የሰው ቤት ይሰለቻል እና ሀገር የመሰለ ነገር የለም። በነጻነት እሷ እኮ ስንት አመት ተፈግታለች። የነበረችበትማ መቼም አትስትም። ግን ያው እሷ ሀሳቧ ልሰደድ ሳይሆን ሀገር ቤት በጣም ያስጠላል ነው። By the way ገቢ የለም፣ በነገራችን ላይ የለም። ያቺም ሱቅ ከፍታለች፣ ያቺም ቡቲክ ከፍታለች። ብቻ እናንተ ስራ ኢትዮጵያ ስትገቡ ለየት ያለ ነገር ነው መስራት ያለባችሁ። ከሰው ገቢ የምታገኙበት፣ ለእናንተ ተጠቃሚ የምትሆኑበት፣ ከሀገሩ የሌለ ነገር ምሳሌ ቡታጀራ ልትከፍቱ ከሆነ የሰው ያልሰራው ምንም ነገር የሌለ መሆን አለበት። አሊያ ደግሞ እድገት የለም፣ ወደ ላይ ማለት የለም፣ ወይ ደግሞ ዳግም ስደት ትሰደዳላችሁ። ስለዚህ ያው እሷ ለእናንተ ይጠቅማል ብላ ነው by the way። ለሀሳብ አስተያየት ስጡ። በቀጣይ ፕሮግራም እስክንገናኝ ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። Guys ሁለተኛው ቻናል ላይ subscribe አድርጉኝ፣ share አድርጉልኝ። በዛ ቪዲዮ ሁሌም ጥሩ ጥሩ ቪዲዮ post ላችኋለን። እናንተ አስተማሪ ነው ጥሩ ነው ያልኩትኝ። በቀጣይ ፕሮግራም እስክንገናኝ ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። አጭር አስተያየት አድርጉ፣ comment አድርጉ፣ አበረታቱን። በቀጣይ።